ሰላም ሰላም፣ ጤና ይስጥልኝ። እንዴት ናችሁ? የእንድሽ ቲዩብ ቻናል ተከታታዮች የቤተሰቦች በሙሉ ሁላችሁንም በያላችሁበት ሰላማችሁ ይስፈንልኝ እላለሁኝ። እንግዲህ ሰሞኑን ይኸውላችሁ ሳውዲ አረቢያ አንድ የሆነ ጥብቅ ሕግ አውጥታለች። ይሄ ሕግ ያው ሁላችንም ላይ ትንሽ ተጽዕኖ የሚያሳድር ነው፣ ጠበቅ ያለ ነው። ከዛ በፊት ግን ወደዛ ከመግባቴ በፊት ያው የራሴን ነገር ላውራችሁና ምክንያቱም ያው መቼም እርግጠኛ ነኝ ያው የኔ ጤና ምናምንም የሚያሳስባችሁም ወዳጆቼን ማለት ነው። የኔ ወዳጅ የሆናችሁ ሰዎች ስለ ጤናዬ ቢያንስ ያው ትጨነቃላችሁም ታስቡልኛላችሁም ብዬ ስለማስብ ማለት ነው። እንግዲህ እንኳን እግዚአብሔር ማረህ በሉኝ። ያው ደስ በሚል ሁኔታ ያው ለእኛ ሰው ልክ በቫይረሱ ሲያዝ ተያዝኩኝ ብሎ ነው ሚዲያ ላይ የሚወጣ የነበረው። እኔ ደግሞ ያው አገገምኩኝ ብዬ ልውጣ። በጣም በሚገርም ሁኔታ ያው ሰሞኑን ትንሽ ከኮቪድ ጋር ግብግብ ላይ ነበርን ሁላችንም እዚህ ጋር box ላይ ነበርን የነበር ነው ማለት ነው። እና ወደ አስራ ምናምን ቀን almost እንግዲህ ያው አሁን 2 ሳምንት ምናምን ሆነው የአጋጣሚ ነገር ሆኖ ያው ቫይረሱ ትንሽ እያንገላታን ነበር የነበረው። ትንሽ ጠፋ ብዬ ነበረ። በጣምም ጠፋህ እንዳልባልም ደግሞ ልክ ጥሩ ስሜት በሚሰማኝ ሰዓት ላይም እየወጣሁኝ በየሚዲያው ላይ አንዳንድ ቪዲዮዎችን እየሰራሁ መለስ ነበረ። እና እግዚአብሔር ይመስገን ብቻ የእውነት ለምን ትፈትነኛለህ ወይም ደግሞ ለምን ለበሽታ ትጥለኛለህ ተብሎ አይማረርም። ሁሉ ነገር ለመልካም ነው፣ ለበጎ ነው። እና እርግጥ ነው ግን የምነግራችሁ ነገር የእውነት ነው የምላችሁ feeling ኡ በጣም ያስጠላል። በጣም ነው የሚያስጠላው። ማለት በተለይ በተለይ ሳሉ ምናምን ምናምኑን ተዉት፣ እሱ normal ነው። ግን ያው normal ነው ስላችሁ ቀላል ነው ብሎ መውሰድ ሳይሆን ከሱ የባሰ ከሱ የበለጠ እዚህ ደረት ላይ የሚሰማው ስሜት በጣም አስቀያሚ የሆነ ነገር ነው። የእውነት ነው የምላችሁ። እግዚአብሔር ይመስገን ያን ያህል አላጠነከረብኝም። እኔ ብቻ አይደለሁኝም፣ አብረውኝ ያሉ ጓደኞች ናቸው። በነገራችን ላይ ይሄ social distance የሚባለውን ነገር መከተል ግድ ያስፈልጋል። ምንጊዜም ያው ሲደርስብን ነው ብዙ ጊዜ እኛ የምንማረው የምናውቀው። እና አጋጣሚ ሆኖ ያው ከሰዎች ጋር አብሬ በጋራ የማሳልፍበት ሁኔታ ነበር እና በዛ condition ላይ ነው ለቫይረሱ የተጋለጥኩት የነበረው። እና ፈጣሪ ይመስገን አሁን ሙሉ ለሙሉ recover አድርጌያለሁኝ። እኔ ብቻ ሳይሆን ሌሎችም ጓደኞቼም አንድ ላይ ነበርን። አንድ ወደ አራት አምስት ሰዎች ነን ተይዘን የነበረው። እና ያስጠላችኋል። የእውነት ነው የምላችሁ። እዚህ ላይ የሚሰማ የነበረ ስሜት፣ ደረት ላይ የሚሰማኝና ጀርባ ላይ ያለ ቁርጥማት እንዲሁም ደግሞ መገጣጠሚያ አካሎች ላይ የእጅ የጉልበት ምናምን እነዚህ የመገጣጠሚያ አካሎች ላይ በጣም ነበር የሚያስቸግረው። በተለይ በተለይ ደግሞ መኝታ ሰዓት ላይ ግራ ያጋባ ነበረ። የእውነት አንዳንዴ በቃ እንዴት ነው የምተኛው እያልኩኝ በጣም ግራ ያጋባል። ስትተኙ በግራም በጎንም ስተኙ በጀርባም። ግን እንደ አንድ ምክር አሁን እኔ እዚህ ጋር ትንሽ እንትን ያደረኩት የተረዳሁትኝ ማናችሁም እንደዛ ብትጋለጡም በምትተኙበት ሰዓት ላይ ትራስ እዚህ ጋር አድርጋችሁ በደረታችሁ የእውነት በጣም ሰላም ሰጥቶኝ ነበረ የምተኛው በዛ ሰዓት ላይ። በሚገርማችሁ ሁኔታ ያው ጓደኞቼ ላይም ይሄ ነገርም ጸንቶባቸው አሁን ደስ በሚል ሁኔታ ከመሀላችን ላይ ማንም ሰው የተጎዳ የለም። ያን ያህል ለክፉ የተጋለጠ ሰው የለም። እግዚአብሔር ይመስገን ያው ሁሉም አሁን በጥሩ ሁኔታ ላይ ነው ያለው። እና በሰዓቱ በእርግጥ እኔ ላይም አልባሰም በጣም ግን ደግሞ የተሻልኩ ሆኜ ለመታየት በጣም ሞክር ነበር። ምክንያቱም ያው አንዳንዴ ከበሽታ የበለጠ ሰው ልጅ የሚጎዳው ሳይኮሎጂ ነው፣ የውስጥ ጭንቀት ነው። ለዛ ለበሽታ ቦታ ሰጥታችሁ ስትጨነቁ ያንን ነገር ውስጣችሁ ከታችሁ ብዙ ነገሮችን ስታሰላስሉ ከበሽታው የበለጠ ያ ሀሳብ ነው ወደ ሞት የሚገፋውም እንዲሁም ወደ ተለያየ የከፋ ደረጃ ላይ የሚገፋው ያ እንትን ነው፣ ያ ጭንቀት ነው። እና እኔ የተሻልኩ ሆኜ ለመገኘት በጣም ነበር የምጥረው ማለት ከጓደኞቼ ውስጥ ማለት ነው። ምክንያቱም እነሱም ሲጨነቁ ሲሰቃዩ እዛ ጋር በሳልም እንዲሁም በተለያየ ይሄ በተለይ በተለይ ደረት ላይ ባለው ስሜት ጓደኞቼ በሙሉ እዛ ጋር የሚሰማቸውን ስቃይ እዛ ጋር እንትን አደርጋለሁኝ። እና ሁላችንም እንግዲህ እንደዚህ እየተሰቃየን ነው እንዲህ ነው እንዲህ ነው ካልን ጭንቀቱ ሊበዛ ነው። እና እኔ የተሻልኩኝ ሆኜ ነበረ እዛ ጋር የምታየው።
ምንም ሲያመኝም የሆነ ነገርም ሲያደርገኝም ተደብቄ ራሴን ችዬ ነበረ። መጨነቅም መታመምም ካለብኝ ማሳልፍ የነበረው ማለት ነው። እና ደስ ይላል ብቻ፣ ማለት ደስ ይላል ስላችሁ እንደዚህ በቀላሉ ስላለፈልኝ ከምንም ነገር በላይ በጣም ደስ ብሎኛል። አብዛኞቹም ያው ሰውም ካለው ምክር ምናምን እዛ ጋር አንዳንድ ነገሮችን ምንም የተለየ ነገር የሚያደርጉት ነገር የለም። በእርግጥ ፓናዶል፣ ቪታሚን ሲ እንዲሁም ደግሞ የኛ የምንጠቀማቸው ዘዴዎች ናቸው የበለጠ ራሴ recover እንዳደርግ ወይም በሽታው የበለጠ እንዳይጎዳኝ እንትን የሚያደርጉ። ቫይታሚን ሲ በጣም ጠቀሜታ አለው። ከዛ በበለጠ ደግሞ ይሄ እውነቴን ነው የምላችሁ ባህላዊ ነገር የምንጠቀማቸው በጣም ወሳኝነት አላቸው። ይሄ ምንድነው የሚባለው? ጥቁር አዝሙድ በማር፣ ነጭ ሽንኩርት፣ ትኩስ ነገሮች ምናምን እነሱን በጣም አዘውትሬ እጠቀም ነበረ። በተለይ ይሄ ጥቁር አዝሙድና ማር አንድ ላይ እየቀላቀልኩኝ ሰዎች እንደዛ ነግረውኝ እና እሱን ወስድ ነበረ። እሱ ነው የበለጠ ከዚህ ነገር ውስጥ እንዳገግም ያደረገኝ። ይህን ነገር የምናገረው already እኔ በዚህ ባለችው በስቃይ ውስጥ አልፌ እግዚአብሔር ይመስገን አሁን በጥሩ ሁኔታ ላይ ስላለሁኝ ለሌሎች ሰዎች መማሪያ ይሆናል በሚል ነው። የሚገርማችሁ ያው even ለቅርብ ላሉ ጓደኞቼም እዚሁ አብረው ህመም ውስጥ ላሉት ነው እንጂ ለሌሎች ሰዎችም ራሱ እንኳን ያን ያህል እኔ አላወጣሁትኝም ነበረ። ትንሽ ጥሩ ስሜት ላይ ስሆን ነው እንዲሁም የተናገርኩትኝ። ሌላው ቤተሰብ ላይ ራሱ ማለት ነው። ቤተሰብ ላይ እንዲሁም ዛሬ ነው የነገርኳቸውኝ ሀገር ላይ። ምክንያቱም ምን አለ ጭንቀት ይመጣል አንዳንዴ፣ እናንተ ጋር ካለው ህመም የበለጠ ሌላው ሰው እየደወለ የሚያስጨንቃችሁ ወይም የእሱ ጭንቀት የበለጠ እናንተን ጭንቀት ውስጥ ይከታል። ያን ነገሮችን ብዙ ጊዜ ሌሎች ሰዎች ላይ መመለከት ስለነበረ ያንን ውስጤ ጭንቀት ላለማስገባት በጣም ነበር የምጥረው። በቃ ራሴን relax እያደረኩኝ ያለው ስቃዩን ተውት፣ እዚህ ደረት ላይ ያለውን ህመም እሱን ተውት። በጣም የሚያስጠላ ህመም አለው። ስተነፍሱ በጣም የሚያስቸግር እንትን አለው። መተንፈስ ላይ ብቻ ሳይሆን መኝታ ሰዓት ላይ በጣም የሚያስቸግር ስሜት አለው። ለመተኛት በጣም ነበር የሚያዳግተኝ። በጀርባም በምንም የሆነ ብቻ የሆነ የተዘበራረቀ ስሜት ይሄ ነው የማትሉት። ሞቀኝ ብዬ ሙከይፉን ሳበራ በጣም ብርዱ ያስቸግረኛል። እሱን ደግሞ በጣም ቀዘቀዘኝ ብዬ ደግሞ ሳጠፋውም ደግሞ እንደዛው ደግሞ ሙቀቱ ደግሞ በሰከንድ ውስጥ ደግሞ እንዳለ ሰውነቴ ሁሉ ያጠምቃል። እና ለማንኛውም ያው ራሳችሁን ሁላችሁም ጠብቁ። የእውነት እንደምንለው እንግዲህ ፈትኖኛል፣ ችግር የለውም፣ ያው አትፈትነኝ አይባልም። ነገር ግን ተጓዳኝ በሽታዎች፣ የተለያዩ የልብ case ኦች እንዲሁም የግፊት ምናምን እንደዛ እንደዛ ነገሮች ያለባቸው ሰዎች ላይ ትንሽ ይጸናል ይሄ ነገር እና ለከፋ አደጋ ሊያደርስ ይችላል። ስለዚህ ያው ብዙዎቻችሁም ይህን ነገር ጥንቃቄ እንድታደርጉ፣ ራሳችሁን እንድጠብቁ በዚህ አጋጣሚ መልእክቴን አስተላልፋለሁኝ። እግዚአብሔር ይመስገን እንግዲህ እኔ ያው almost አሁን ወደ አስራ ምናምን ቀን ሆኖኛል። 15 ቀን ሳይሞላኝ አይቀርም። አዎ 15 ቀን ሞልቶኛል ይመስለኛል። እና በጥሩ ሁኔታ ነው ያለሁት። Normally ሳወራም የሚገርማችሁ ግን እንደዚህ አይነት ነገር ውስጥ አሁን እንትን ሳደርግ ራሴን አግልዬ ነበር የነበርኩትኝ። ሰዎች ወደ እኔ ጋር እንዳይመጡ፣ ደስ የሚለው ያው ቤት ውስጥም ብቻዬን ነበርኩ የነበርኩት አጋጣሚ ሆኖ ሰዎች ወደ እኔ ጋር እንዳይመጡም ከሰዎች ጋር ላለመገናኘትም የራሴን ጥረት አደርግ ነበረ። ምክንያቱም ያው ይሄን ነገር የበለጠ አንድ ራሳችሁ ጋር እንዳለ ካወቃችሁ ራሳችሁን ማግለል ነው የመጀመሪያው ነገር እስክታገግሙ ድረስ ማለት ነው። ምክንያቱም ያው አዙራችሁ እንደገና ለሌላው ሰው ማዛመቱ ትርጉም የለውም። እናንተ በዳናችሁ ሰዓት ላይ ስለምትድኑ ማለት ነው። ፈጣሪ ይመስገን። ለማንኛውም እኔ እንግዲህ በእርግጥ ነው ሲይዘኝ ጸልዩልኝ ብላችሁ እንደምትጸልዩልኝ አውቃለሁኝ ብናገርም ባስተላልፍም፣ ነገር ግን ያው ወሬ ማውራቱን ብዙም እንትን አላረኩትኝም። አንደኛ ጭንቀት ማብዛት ነው በላይ ላይ ቤተሰብ መረበሽ ነው የሚሆነው። ሌሎች ዘመድ አዝማዶችን በሙሉ መረበሽ ነው የሚሆነው። ያንን ከዛ angle ምክንያቱም ቻናሌን በሙሉ ቤተሰብም ይከታተለዋል፣ ይመለከቱታል ሁሉንም፣ ያንን መረበሽ ነው ከሚል angle አሁን ግን ያው ከተሻለ በኋላ ግን ብናገረውም ችግር የለውም። እና አብረውኝ እንግዲህ የሚሰሩ የነበሩ እዚህ ጅዳ ላይ ጓደኞቼን የተወሰኑትን ማለት ነው እንግዲህ አንድ ላይ ተያይዘን ነበረ። Anyways ወደ point ኡ ልግባ። እንግዲህ ያው ለዚህ ደረጃ ደርሻለሁ። በጣም ነው የማመሰግነው፣ ፈጣሪ ይመስገን። ሰሞኑን ሳዑዲ አረቢያ አዲስ በጣም ጥብቅ የሆነ ሕግ አውጥታለች። ይሄ ሕግ በማንኛውም ሳዑዲ አረቢያ ላይ በሚኖር ዜጋ ላይ ተግባራዊ የሚሆን ነው። የውጭ ዜጋም ይሁን አጅነቢዎችም ላይ የራሷ የሀገሪቷ ዜጋውም ላይ ማለት ነው። በሁሉም ላይ ተግባራዊ የሚደረግ ነው። ይሄ ምንድን ነው? ማንኛውም ሰው የኮቪድ-19ን ክትባት ያልወሰደ ሰው ከአብዛኛውን አገልግሎት እንደሚታገድ፣ ምንም አይነት አገልግሎት almost ሙሉ ለሙሉ ማለት ትችላላችሁ ከብዙ አይነት አገልግሎቶች ታግዶ እንደሚቆይ ዛሬ አሁን ያንን እንትን አውጥታለች። ያም ተግባራዊ የሚሆነው እንግዲህ ከ August 1 ጀምሮ ነው። አሁን ያለንበት ምንድን ነው? May ነዋ። May፣ June፣ July፣ August almost ምናልባት 3 ወር ምናምን ያለን። በዚህ በ3 ወር ጊዜ ውስጥ እንግዲህ ማንኛውም ሳውዲ አረቢያ ላይ የሚኖር ሰው ጠቅላላ ክትባቱን የመውሰድ ግዴታ አለበት ማለት ነው። ያንን ክትባቱን ካልወሰደ በማናቸውም የስራ አገልግሎቶች፣ የመንግስት ቢሮዎች፣ ሞሎች የሚሆን ሱቆች ላይ፣ መዝናኛ ቦታዎች፣ የተለያዩ ቦታዎች ላይ፣ የግል ሴክተሮች ላይ፣ ትምህርት ቤቶች ላይ፣ የስራ ቦታ ላይ፣ ሌላው ቀርቶ የህዝብ የትራንስፖርት አገልግሎት ማግኘት እንደማይችል ነው ዛሬ እንትኗ ላይ ህጓ ላይ ያወጣችው ማለት ነው። እና ይህም ተግባራዊ የሚሆነው እንግዲህ ከ August 1 2021 ጀምሮ ተግባራዊ ይሆናል። ከዛ ጊዜ ጀምሮ እንግዲህ በጣም ብዙ ነገሮችን ነው እዚህ ጋር እንትን ያደርጋችሁ። Cultural ላይ፣ scientific area ላይ፣ social entertainment events ላይ ይላል። ማንኛውም governmental እና የ private establishment ኦች ላይ፣ ከ government ይሁን ወይም ደግሞ private educational facility ዎች፣ የትምህርት ቤቶች ላይ፣ ከነዛ ውስጥ የህዝብ አገልግሎት፣ የትራንስፖርት አገልግሎት እነዛንም እንዳያገኝ ሁሉም የታገደ ይሆናል ማለት ነው። ስለዚህ እንግዲህ ሁላችንም ይህንን ነገር ግንዛቤ ውስጥ ከተን መከተብ ያለብንን ወይም ደግሞ ማድረግ ያለብንን፣ መጠንቀቅ ያለብንን ወይም መውሰድ ያለብንን እርምጃ እንድትወስዱ ከዚሁ ያው አሳውቃችኋለሁኝ። ሳውዲ አረቢያ ላይ ያላችሁ ሰዎች በሙሉ ማለት ነው። ይሄ ህግ ተግባራዊ የሚሆነው፣ ህጉ የወጣው አሁን ነው የለቀቁት። ቢያንስ ከሰዓታቶች በፊት ነው ይህንን ነገር የተናገሩት፣ ወደ በሚዲያ ላይ የለቀቁት ማለት ነው። ተግባራዊ የሚሆነው ግን ከ August 1 2021 ጀምሮ ነው። አሁን የምንገኘው May ላይ ነው። ቀኑ May 19 ላይ ነው አሁን ያለ ነው። እንግዲህ May almost May አልቋል። June፣ July፣ August ከ2 ወር በኋላ ማለት ነው። ያው 2 ወር፣ ይህንን 2 ወር ካለቀ በኋላ ይሄ ህግ ተግባራዊ ይሆናል ማለት ነው። እንግዲህ ወገኖቼ እናንተም መውሰድ ያለባችሁን እርምጃ፣ መወሰን ያለባችሁን ነገር ከዚሁ አስቀድማችሁ እንድትወስኑ ነው። ምክንያቱም አብዛኛው ቦታ ላይ መግባት የሚከለክል ህግ ነው። ያንን ክትባቱን ደግሞ እንትን የሚሉት የሚከታተሉት በምንድን ነው? በተወከልና ላይ ነው። ተወከልናችሁ ላይ ክትባታችሁን ልክ እዛ ጋር ስታጠናቀቁ ያለው ነገር መረጃዎቹ በሙሉ እዚህ ላይ ይጠቀሳሉ። ተወከልናው ላይ ይካተታል ማለት ነው። ክትባት መውሰዳችሁን አለመውሰዳችሁን ያላችሁን information እዚሁ ላይ ይካተታል እና በማንኛውም ቦታ ላይ ልትጠቀሙ ወይም አገልግሎት ልታገኙ ስትሄዱ ይህንን ክትባት መውሰዳችሁን በተወከልናችሁ ላይ ካሳያችሁ በኋላ ያንን አገልግሎት የምታገኙት ማለት ነው። ስለዚህ ሁላችሁም አስቀድማችሁ ጥንቃቄ እንድታደርጉ መልእክቴ ነው። ለቻናሌ አዲስ የሆናችሁ ሰዎች አሁንም subscribe፣ share፣ like፣ comment ማድረጋችሁን አትርሱ። እንዲሁም ደግሞ በዚህ አጋጣሚ ከእኔው ጋርም አብራ በተለያዩ ሚዲያዎች ላይ በተለያዩ ስራዎች ላይ ከእኔ በበለጠ ማለት እችላለሁኝ ከኤምባሲ ጋር ያለውን ነገሮችን ለዚህ ጋር ለዜጎች በመሯሯጥ እንዲሳፈሩ ችግርተኞች ላይ የተለያዩ case ኦች ላይ በመድረስ አብራን እዚህ ጋር የምትሰራው እህቴ መሲ አለች። የእሷም ቻናሏ መሲ ኢትዮጵያ የሚል ነው እና ሄዳችሁ subscribe እንድታደርጉልኝ በዚህ አጋጣሚ ጠይቃለሁኝ። ምክንያቱም እርስ በእርስ እዚህ ጋር እየተረዳዳን ለሚመጣባችሁ ማናቸውም ችግሮች ለእኔ መልእክትንም እንደምታስተላልፉት ሁላ ከእኔ በበለጠም ደግሞ እሷ ብዙ ስራዎችን የምትሰራ ነች፣ እውነቱን ለመናገር ማለት ነው። እዚህ ጋር ከኤምባሲ ጋር ካሉ ሰዎች ጋርም የሚቻለውን ሁሉ አገልግሎት እንድታገኙ የአቅሟን ከልቧ የምታገለግል፣ እውነቴን ነው የምላችሁ፣ ከልቧ የአቅሟን ምንም አይነት የውስጥ ገቢ የሚሆን ምንም አይነት ነገሮችን ለራሷ ጥቅም የምታገኘው ነገሮች ሳይኖሩ እዛ ጋር እንዲሁ ከውስጥ በመነሳሳት ብቻ ቅን አመለካከትን በመያዝ እዛ ጋር የምትሯሯጥ እህቴ ነች እና ሁላችሁም እንግዲህ subscribe እንድታደርጉላት የሷንም ቻናል በዚህ አጋጣሚ ጠይቃለሁኝ። ያ የሚጠቅመን ለእኛ ነው። አንዳንድ መረጃዎችን ስትፈልጉ በቀላሉ እሷም ልታስተላልፍላችሁ ትችላለች። እንዲሁም ደግሞ እናንተም እንድትረዱ ወይም ደግሞ እንድትታገዙ የምትፈልጉትም ነገር ካለ ከእሷ ጋር በቀጥታ ተገናኝታችሁም በአጭሩ መፍትሄ ልትሰጣችሁ ትችላለች ማለት ነው። አብራችሁኝ ስለነበራችሁ ከልብ አመሰግናለሁኝ። መልካም ጊዜ ይሆንልን። ሁላችሁም በያላችሁበት ራሳችሁን ጠብቁ።